ዛሬ በሙዚቃው ኢንዱስትሪ እንዲህ የብዙዎች ዝና ከፍ እንዲል፣ በዓለም ላይ ያሉ ሙዚቃዎች በሬዲዮ ከመሰማት አልፈው በቪዲዮ ለመቅረብ ዜመኛንና አድማጮችን አልፎም ብዙ የጥበብ ባለሙያዎችን ያተያየ የቴሌቪዥን ጣቢያ ሀ ብሎ ስራ የጀመረበትን ቀን አንስተን ወደ ኋላ ልንመለስ ነው። ይህ ጣቢያ እንደነ ማይክል ጃክሰን፣ ማዶና እንዲሁም ዱራን ዱራን ያሉ አርቲስቶችን ወደ ከፍተኛ ዝና ከፍ አድርጓል። በተለይም ማይክል ጃክሰን Thriller በተሰኘው ቪዲዮ ጣቢያው ምን ያህል ነገር ዓለሙን እንደገለባበጠ ማሳያም ነው። ለበርካታ አስርት ዓመታት የፖፕ ባህልን ያስተዋወቀ፣ የሙዚቃንና የቴሌቪዥንን ታሪክ በእጅጉ ስለለዋወጠው የኤምቲቪ ጣቢያና አስገራሚ ሁኔቶች እንነግራችኋለን። አብራችሁ እንድትቆዩም ጋበዝን። በሰዋሰው ፖድካስት ኔትወርክ ዕለቱን በታሪክ ውስጥ እያንዳንዳቸውን ቀናት ታሪኮቻቸውን የምናደርስ ሲሆን፣ ከቻናላችን ዕለቱን በታሪክ ከተሰኘው playlist የተለያዩ የኢትዮጵያና የዓለም ታሪክን ማግኘት የሚችሉም ሲሆን፣ ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰባችን እንድትሆኑም ጋበዝን። ጊዜው ልክ በዛሬዋ ቀን 1981፣ ዛሬ ሙዚቃና ቴሌቪዥን አሁን ለደረሰበት ደረጃ ከፍተኛ አስተዋጽኦን የሚያደርግ አንድ የቴሌቪዥን ጣቢያ በይፋ ስርጭቱን ጀመረ። የዚህ የቴሌቪዥን ጣቢያ መስራቾች ደግሞ አምስት በጋዜጠኝነት፣ በሙዚቃው፣ በ technical ነገሮች ላይ እውቀትና ልምድ የነበራቸው ወጣቶች ነበሩ። ማርታ ኩዊን ጋዜጠኛና ተወዳጅ የፕሮግራም አቅራቢ፣ ጄጄ ጃክሰን ሰፊ የሙዚቃ እውቀት የነበረውና ከታላላቅ አርቲስቶች ጋር የተለያዩ ቃለ መጠይቆችን ያደረገ፣ ኒና ብላክውድ ጋዜጠኝነት አንስቶ የተለያዩ technical ነገሮችን የምትሰራ የተለየ ድምፅ የነበራት እንስት ናት። እንዲሁም ማርክ ጉድማን እና አላን ሃንተር በሙዚቃውም በጋዜጠኝነቱም ትላልቅ ልምድን ያካበቱ እነዚህ ባለሙያዎች እንደ ሸማ አብረው ይህንን ጣቢያ አቋቁመዋል። ይህም በማድረጋቸው የኤምቲቪን የመጀመሪያ ገጽታ እንዲሁም የ1980ዎቹን የፖፕ የሙዚቃ ባህልን በመቅረጽና በማስተዋወቅ ረገድ ቁልፍ ሚና የነበራቸው ናቸው። ከፊት በመሆንም ለተመልካቾች ሙዚቃን በድምፅ ብቻ ሳይሆን በቪዲዮ እይታን እንዲያገኝ የሚረዳን ጣቢያ በመክፈት ሙዚቃን ሙሉ በሙሉ በአዲስ መንገድ እንዲለማመዱ በር ከፋችም ነበሩ። የእነርሱ ተወዳጅነትና በ screen ላይ የሚታየው ስብዕናቸው የኤምቲቪ የመጀመሪያው ትልቁ የስኬት ክፍል ነበር። በኤምቲቪ ለመጀመሪያ ጊዜ የተለቀቀው የሙዚቃ ቪዲዮ በዘ ባግልስ የተሰራው Video Killed the Radio Star የተሰኘው የሙዚቃ ክሊፕም ሲሆን፣ የሙዚቃው ክሊፕ በኤምቲቪ ጅማሮ ታዋቂነትን በማግኘት በጊዜው የነበረውን የቴክኖሎጂ ሽግግርንም በብርቱ ያሳየ፣ አዳዲስ የጥበብ ሰዎችንም ወደፊት እንዲመጡ ያደረገም ጭምር ነው። ቢሆንም ግን የተለያዩ ችግሮች ጣቢያው በፊቱ ተደቅኖበት ነበር። ከእነዚህ መካከል የሙዚቃ ቪዲዮዎች ልክ እንደ ዛሬው የተለመዱ አለመሆናቸው፣ ብዙ የሪከርድ ኩባንያዎችና አርቲስቶችም በወቅቱ ለሙዚቃ ቪዲዮዎች invest ለማድረግ ፍላጎት አለማሳየታቸው፣ ኪሳራ እንጂ ትርፍ አያመጣም ብለው አዲስ ነገር ለመሞከርም መፍራታቸው፣ ከዛም ደግሞ እንዴት እንደሚሰራ አለማወቃቸው ከፍተኛ የሆነ የምስል እጥረትም ጣቢያው አጋጥሞታል። በተጨማሪም በጣቢያው የሚለቀቁት እነዚህ የሙዚቃ ክሊፖች በቂ የሆነ ጥራት ያለው ቪዲዮን ማግኘትም ጣቢያው ትልቅ ፈተና ሆኖበት ነበር። ብዙውን ጊዜ ያላቸው ጥቂት ቪዲዮዎችን ደጋግመው ለማሳየትም ይገደዱ ነበር። ይህ ደግሞ በቻናሉ ታዳሚዎች ላይ መሰላቸትን አስከትሎም ቆይቷል። ይህ ችግርን ለመፍታት ኤምቲቪ የሪከርድ ኩባንያዎችን የሙዚቃ ቪዲዮዎችን እንዲሰሩም ማበረታታትም የጀመረበት ጊዜም ነበር። ሙዚቀኞቹ በቪዲዮ ክሊፕ መላ ዓለም ላይ ያለ ሰው ሲመለከታቸው በድምፅ ብቻ ሳይሆን በመልክም ስለሚታወቁ ዝናቸውን፣ የሚሰሩት ስራም ከፍተኛ ስኬትና ለአርቲስቶቹ ትልቅ ማስታወቂያ ዕድል መሆኑን ሲረዱ የቪዲዮ ምርት ቀስ በቀስ ሊጨምርላቸውም ችሏል። ከዛም ዛሬ ዓለም ላይ አሉ የተባሉ የሚወደዱ የተለያዩ የሙዚቃ ክሊፖች እንዳሸንም ፈልተዋል። ከ1980ዎቹ እንደ ማይክል ጃክሰን፣ ማዶና፣ ዱራን ዱራን ያሉ አርቲስቶችን ወደ ከፍተኛ ዝና ከፍ ሲያደርግ የፖፕ ንጉሱ እንደ Thriller፣ Beat It ባሉ የሲኒማ ጥበብ የተሰሩ ቪዲዮዎቹ የሙዚቃ ቪዲዮን ትርጉም እንዲለውጥለት አስችሎታል። የማይክል ጃክሰን ቪዲዮዎች ልዩ የቴሌቪዥን ማሳያ ክስተቶችም ነበሩ። ዓለም አቀፍ ዝናን እንዲያገኝ ጭምርም ረድቶታል። ከዛ በኋላ የኤምቲቪ ጉዞ ስኬታማ፣ የዝነኞች መፍለቂያ፣ ያልተቋረጠ የመዝናኛ ኢንዱስትሪን፣ አዳዲስ ይዘቶችን፣ የተለያዩ ከያንያንን ያስተዋወቀው፣ ከቢዮንሴ፣ ታይለር ስዊፍት፣ ኤሚኒየም እና መሰል ታላላቆችን ለዝናና ለክብር ያበቃ ግዙፍ የቴሌቪዥን ጣቢያ ሊሆንም ችሏል። በ2004 የዚህ ተቋም አጠቃላይ ገቢ 29.2 ቢሊዮን ዶላር እንደነበረም መረጃዎች ሲያሳዩ፣ የኤምቲቪ ተጽዕኖ ከሙዚቃ ባለፈ ፊልሞችን፣ ማስታወቂያዎችንና ሰፋፊ የቴሌቪዥን ፕሮግራሞችን ሳይቀር አሁን ላይ ነክቷል። ከጊዜ በኋላ የሙዚቃ ቪዲዮዎች ዋነኛ የይዘቱ አካል ሆነው ቢቀጥሉም ኤምቲቪ ይዘቱን በማስፋት reality show፣ አኒሜሽን፣ ተከታታይ ፊልሞችና ዘጋቢ ፊልሞችንም በማካተት ዛሬ ከፍተኛ የሆነ ተቀባይነትንም ያገኘ ጣቢያም ሆኗል። እናም ልክ በዛሬዋ ቀን መነሻውን ያደረገው በበርካቶች ዘንድ ተመራጭና ተወዳጅ ስለሆነው አሜሪካው ኤምቲቪ አመሰራረትና ዛሬ ድረስ የደረሰበትን ከፍታ በወፍ በረር አስቃኘናችሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰባችን እንድትሆኑም ጋበዝን። መልካሙን ሁሉ ተመኘን።